ከንጽህና ከሌብነት ጋር ተያይዞ ከኔትወርክ ጋር ተያይዞ ሲነሱ የነበሩ ችግሮችን ማዕከል ተደርጎ ለመድረኩ የሚመጥን ቀጣይ ህብረተሰቡን ማታገል አብሮ መታገል የሚችል የትኛው ኃይል ነው፣ ይሄን ሊያደርግ የማይችል የትኛው ኃይል ነው የሚለውን እያጠራን ለመሄድ ጥረት እያደረግን ያለንበት ሁኔታ ነው ያለው። ፎገራ ላይም ወረታ ላይም በቅርቡ ወደ ደራ እስቴድ፣ አንዳቤት፣ ስማዳ፣ ሰዴ ሙጃ፣ ታች ጋይንት አሁን እየሰራን ያለንበት ሁኔታ ነው የነበረውና ዛሬ ይሄ መድረክ ትልቅ መድረክ ስለሆነ እንጂ እውነት ለመናገር ይሄን አጀንዳ ይዘን እየተወያየን ትናንት እስከ ምሽት አምሽተን ዛሬ እናጠናቅቃለን ብለን አስበን የነበረ ያን ያጠናቀቅነውን ሀሳብ ይዘን ወደ ህዝቡ እንወርዳለን። ወደ ታች ወደ የከተማው ወደ የወረዶች ተመልሰን እንመካከራለን፣ እንነጋገራለን እያልን እየሰራን ያለንበት ሁኔታ ስለነበረ በዚያ ልክ ታሳቢ አድርገን እየሰራን እንደሆነ መወሰድ ያለበት ይመስለኛል። ይሄ ሲባል ግን ለመድረኩ የሚመጥን ለአካባቢው የሚጠቅም አብረን ማጣት አለብን የሚለው ሀሳብ ምንም እንኳ በዚህ ህዝብ የተነሳ ባይሆንም በዚያ ልክ ግን እያየን መሄድ መቻል እንዳለብን መወሰድ ያለበት ይመስለኛል። በዚህ ልክ እየተሰራ እንደሆነ ነው ተጨማሪ ሀሳብ ልሰጥ የፈለግኩት።
ባለሀብቶች እዚህ ከተማ ላይ ያደጉ የዚህ ከተማ ተቆርቋሪዎች ሳያገኙ የኢንቨስትመንት ቦታ ተመርቶ ግን ተሰጥቶ ግን ሄደ ግን እሱ ነው።
ለዳቦ የማረጋትን ጦመን እያደርኩ ለቤት ኪራይ ነው የማደርግ።
አመራር ሆኖ ሁለት እና ከዛ በላይ ቤት ያለው ነው።
እባብ ነው መኪና ነው የሚሄድበት ያን ጥምዝምዝ ያለ መንገድ።
የወረታ ከተማ አስተዳደር በወረታ ከተማ ላይ ለሁለተኛ ጊዜ የተዘጋጀውን የከተሞች መድረክ ልዩ የክብር ስፖንሰር መሆኑን ሲገልጽ ታላቅ ደስታ ይሰማዋል። የወረታ ከተማና አካባቢው ባለው ምቹ መልክዓ ምድራዊ አቀማመጥና ተስማሚ የአየር ንብረት በሩዝ፣ በቲማቲምና በሽንኩርት ምርት እንዲሁም በቀንድ ከብት እርባታና ማድለብ ይታወቃል። ከተማ አስተዳደሩ በከተማ ግብርና፣ በእንስሳት ሀብት ልማት፣ በመስኖ ልማት፣ በሆቴል ቱሪዝም፣ በማኒፋክቸሪንግ ኢንዱስትሪ፣ በኮንስትራክሽን፣ በአግሮ ፕሮሰሲንግ፣ በእንጨትና ብረታ ብረት ስራ፣ በቲማቲምና ሩዝ ምርት ማቀነባበሪያ እንዲሁም በሌሎች የኢንቨስትመንት አማራጮች ለሚሰማሩ ባለሀብቶች ከሶስተኛ ወገን ነጻ የሆነና መሰረተ ልማት የተሟላለት የኢንዱስትሪ ዞን በማዘጋጀት ለባለሀብቶች በሩን ክፍት አድርጎ በመጠባበቅ ላይ ይገኛል። ኑ የወረታ ከተማን በጋራ አልምተን በጋራ እንደግ። የወረታ ከተማ አስተዳደር።
የወረታ ግብርና ኮሌጅ በወረታ ከተማ ለሁለተኛ ጊዜ የተካሄደውን የከተሞች መድረክ ዝግጅት የክብር ስፖንሰር መሆኑን ሲገልጽ በታላቅ ደስታ ነው። ኮሌጁ በአሁኑ ሰዓት መንግስት ለማሳካት ያሰበውን በምግብ ራስን የመቻል ስራ ላይ የግብርና ባለሙያዎችን በእንስሳት ሀብት ልማትና በሰብል ልማት በማሰልጠንና በማፍራት የራሱን አስተዋጽኦም እያበረከተ ይገኛል። ከ1000 በላይ የሚሆኑ ተማሪዎችን ተቀብሎ በዲግሪ መርሃ ግብር በማስተማር ላይ ይገኛል። ኮሌጁ ወደፊትም የመማር ማስተማሩን ተግባር ተኮር በማድረግ በተሻለ ጥራት ስልጠና በመስጠት የማህበረሰብ አገልግሎትን በማስፋት ህብረተሰቡን ተጠቃሚ ለማድረግ አቅዶ እየሰራ ይገኛል። የወረታ ግብርና ኮሌጅ።